جنات عدن تجري من تحتها الأنهار خالدين فيها أبدا رضي الله عنهم ورضوا عنه ذلك لمن خشي ربه.
بسم الله والحمد لله وصلى الله وسلم وبارك على إمامنا وقدوتنا وحبيبنا رسول الله وعلى آله وأصحابه ومن والاه، أما بعد، فقد قال الله عز وجل في سورة البينة: إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية. ሱረቱል በይና ስድስተኛው አያት ላይ ነው ዛሬ ኢንሻአላህ የምንጀምረው። إن الذين كفروا من أهل الكتاب፣ እነዛ ከመጽሐፍ ባልተቤቶች መካከል የካዱት ሰዎች፣ والمشركين በአላህ አጋሪዎችም፣ في نار جهنم ጀሃነም እሳት ውስጥ ነው የሚሆኑት አለ አላህ። خالدين فيها በውስጧ ዘውታሪ ሲሆኑ ይኖሩባታል። أولئك هم شر البرية፣ እንደነዚህ አይነቶቹ ሰዎች ከፍጥረታት ሁሉ ሸረኞቹ እነሱ ናቸው አለ አላህ። إن الذين آمنوا وعملوا الصالحات፣ እነዛ ያመኑና በጎ ሥራዎችን የሰሩት ግን أولئك هم خير البرية፣ ከፍጥረታት ሁሉ የተሻሉት ያማሩት የበለጡት እነሱ ናቸው። ጀዛኡሁም ምንዳቸው ዒንደ ረቢሂም ከጌታቸው ዘንዳ ነገ የሚሰጣቸው ጀናቱ ዐድን ዘውታሪ የሆነችን የመዘውተሪያ አገር የሆነችን ጀነት ነው። ተጅሪ ሚን ተሕቲሃ አልአንሃር በስሮቿ በርካታ ወንዞች ይፈሱባታል። ኻሊዲነ ፊሃ አበዳ በቋሚ መልኩ በውስጧ ዘውታሪ ሲሆኑም ይኖሩባታል። ረዲየላሁ ዐንሁም አላህ ከነሱ የተገኘውን በጎ ሥራ ይወድላቸዋል፣ ወዶላቸዋል። ወረዱ ዐንህ እሱ የሰጣቸውንም ኒዕማና ጸጋ ወደውለታል። ዛሊከ ሊመን ኸሺየ ረበህ፣ ይህ የሚገኘው ጌታውን ለፈራ ሰው ነው ይሄ የሚሰጠው በላቸዋል አላህ። በዚች አያት ልክ እንደ ባለፉት አያቶች በሽርክ ላይ ያሉትና በኩፍር ላይ የተሰማሩት የአህለል ኪታብ አካሎች አላህ ስብሓነሁ ወተዓላ አክብሮ ነቢይን ሙሐመድን መርጦ ዓለይሂ ሰላቱ ወሰላም ከላከላቸው በኋላ በነቢዩ ከማስተባበላቸውም ባሻገር ይዞት በመጡት ቁርአንም አስተባብለው በአላህ ክደው በቁርአኑም ክደው በነቢዩም ክደው እንዲህ አይነቶቹ መካዱ ቀላል ወንጀል መስሎ ቢታያቸውም የውመል ቂያማ የሚመጣባቸውን መዘዝ ስናይ ፊ ናሪ ጀሀነመ ኻሊዲነ ፊሃ በውስጧ ዘውታሪ ሲሆኑ በጀሃነም እሳት ውስጥ ነው የሚቀመጡት ብሏል። አንድ ሰው አንድ ቦታ ላይ የተጨናነቀ ወይም ሙቀት የበዛበት ቦታ ላይ ሲቀመጥ የሙቀቱ ስሜት ሰላም አይሰጥም ለውስጥ፣ እንኳን ጀሃነም እሳት ላይ እንድትቀመጥ ተደርጎ አይደለም። ያ ብቻ ሳይሆን አንድ ጊዜ ገርፎህ ወይም አንድ ጊዜ አቃጥሎህ ቢሆን ኑሮ ብዙም ብዙም ላይባል ይችል ይሆናል። ኻሊዲነ ፊሃ አበደን በፍጹም መውጣት አይችሉም። ወማ ሁም ሚንሃ ቢሙኽረጂን ከጀሃነም እሳት ውስጥ ከገቡ በኋላ መውጣት የሚባል ከናካቴው አይታሰብም ብሏል አላህ ጀለ ጀላሉሁ። እና በቋሚ መልኩ ነው የሚቀመጡት አለና ኡላኢከ እንዲህ አይነቶቹ በአላህ የካዱት በነቢዩ የካዱት ሰለላሁ ዐለይሂ ወሰለም በቁርአን ያስተባበሉት አካሎች ሁም ሸሩል በሪያ ከፍጥረታት ሁሉ ሸረኞቹ እኒሁ ናቸው አለ። ሸረኛ ናቸው። ሴራ ይችላሉ፣ አደጋ መጣል ይችላሉ፣ ማወክ ይችሉበታል፣ ማመስም ማተራመስም ይችላሉ። ላኪን በቋሚ መልኩ ግን ነገሮችን መቀያየር አይችሉም። ለን የዱሩኩም ኢላ አዛ፣ ረብሻና ሁከት መፍጠርን እንጂ መሰረታዊ ችግር መፍጠር አይችሉም ብሎ አላህ ስብሓነሁ ወተዓላ አስቀምጦልናል እንጂ ሸራቸው በጣም ቀላል የሚባል አይደለም፣ ከባድ ነው። በአንጻሩ ደግሞ ኢማን ያላቸው ሰዎች አሉ። በአላህ እመኑ ሰሚዕና ወአጣዕና፣ በነቢያችን እመኑ ሲባሉ ሰሚዕና ወአጣዕና፣ ቁርአን የተናገራቸውን ሰሚዕና ወአጣዕና፣ እንዲህ አድርጉ እሺ፣ እንዲህ አታድርጉ እሺ፣ በአላህ ማመን መታዘዝ። ኢነ ለዚነ አመኑ እነዛ ያመኑትና ወዓሚሉ ሳሊሓት መልካም ስራዎችን የሰሩት ሰዎች ኡላኢከ ሁም እንዲህ አይነቶቹ እነሱ ኸይሩል በርያ ከፍጥረታት ሁሉ የበለጡ የሚሆኑት እነሱ ናቸው አሉ። فلذلك قال ابن كثير رحمه الله استدل بهذه الآية ይችን አያት ተንተርሰው አቡ ሁረይራና طائفة من العلماء የተወሰኑ ዑለማዎች አቡ ሁረይራን ጨምሮ على تفضيل المؤمنين من البرية ሙእሚን የሆኑት ከፍጥረታት መካከል ሙእሚን የሆኑት ሰዎች على الملائكة ከመላኢኮቹ ይበልጣሉ ብለዋል። እነዚህ ይሄ ሰው ኢማን ያለው፣ ተቅዋ ያለው፣ የቂን ያለው፣ ለአላህ የሚኖር፣ ለአላህ የሚሞት ትክክለኛ ሙእሚን ከሆነ ደረጃው ከአላህ ዘንዳ على الملائكة ይበልጣል አሉ። መብለጡን በምን አወቃችሁ ቢሏቸው إن الذين آمنوا وعملوا الصالحات أولئك هم خير البرية ከፍጥረታት ሁሉ አንደኛው እነሱ ናቸው ስለተባለ ከፍጥረታት መካከል ግዑዝ አለ፣ ግዑዝ ያልሆነ አለ፣ ሰው አለ፣ ጂን አለ፣ ሌላም ፍጡር አለ፣ መላይካም አለ። መላይካ ሲቀር ስላላለ ከሙእሚኖቹ መካከል ትልልቆቹ ከመላይኮቹ መካከል normal የሆኑትን ይበልጣሉ አሉ። ጅብሪልን ይበልጣሉ ወይ እነ ሚካኤልን እነ ኢስራፊልን እነ መለከል መውትን ሲሏቸው ከመላይኮቹ መካከል ትልልቆቹ አሉ፣ እነሱን ላይበልጡ ይችላሉ። ላኪን ተራው ሙእሚን ተራውን መላይካ ሊበልጠው ይችላል። ምክንያቱም ይሄ አላህ ስብሓነሁ ወተዓላ የሰውን ልጅ በሚፈጥረው ጊዜ ሸህዋ አስጨምሮበታል። زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة። የሰውን ልጅ ሲፈጥር አላህ የተለያዩ ስሜቶችና ፍላጎቶችን እንዲይዙ አድርጎ ነው የፈጠራቸው። መላይኮቹ محض الخير ኸይር የተባለ ተጠቅሎ እነሱ ጋር ነው። ጅን ይሄ ሸይጣኖችን ስናይ محض الشر ሸር የተባለው ንጹሁ እነሱ ጋር ነው። ወደ በኒ አደም ስንመለስ ግን محض الشر ም የለው محض الخير ም የለው፣ በመካከል ላይ ሆኖ زين للناس حب الشهوات ነው። የሚያምር ያምርሃል፣ የሚጥም ይጥምሃል። ልጅ መውለድ ትፈልጋለህ፣ ሚስት ማግባት ትፈልጋለህ፣ ገንዘብ እንዲኖርህ ትፈልጋለህ። ወርቁም ብሩም ከብቱ ላሙ ጥጃው ሲንጋጋ ደስ ይላል። ይሄም ደግሞ አላህ ያስቀመጠብን ነው። زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة። እንደውም የሰው ልጅ ከተፈጥሮ ባህሪው ما ملأ جوف ابن آدم إلا التراب የአደምን ልጅ ሆዱን የሚሞላው አፈር ነው ተባለ እንጂ لو أعطاه الله واديا من ذهب ሸለቆ ሙሉ ወርቅ ቢሰጠው لتمنى أن يكون له واديان ሁለት እንዲኖረው የሚመኝ ፍጡር ነው። እዚህ መካከል ላይ የሰው ልጅ ሲፈጠር ገብጋባ ነው። የሰው ልጅ ሲፈጠር ደካማ ነው። وخلق الإنسان ضعيفا ነው። የሸህዋ ድክመት አለበት፣ የጉልበት ድክመት አለበት፣ የስሜት ድክመት አለበት። ይህን ሁሉ ተቋቁሞ በኢማን ከኖረ፣ በተቅዋ ከኖረ፣ በ عمل صالح ከኖረ፣ ይሄ ብቻ ሳይሆን ከሸር ከተቆጠበ፣ ኩፍርን ጠልቶ ሽርክን ጠልቶ ሐራምን ነገር ትቶ ወደ عمل صالح ከመጣ أولئك هم خير البرية እንዲህ አይነቶቹ ከሁሉም ይበልጣሉ መባል ሲያንሳቸው ነው ካለባቸው ችግር አንጻር ተብሏል ብለዋል። أولئك هم خير البرية ከፍጥረታቱ ሁሉ የተሻሉት እነሱ ናቸው የሚለው ይሄ ፋኢዳ አለው ብለው ይህንን መልእክት ይሰጠናል ብለው አቡ ሁረይራና የተወሰኑ ዑለማዎች ተናግረውታል ብለዋል። ደስ የሚለው ደግሞ እንዲህ አይነቶችን አላህ ጀነት ሰጥቷቸዋል። የጀነቱን ስም ጀናቱ ዓድኒን አለ። የመዘውተሪያ ጀነት ነው። የእርካታ የደስታ ቦታ ነው። ለየት ያለ ነገር ያመጣው ተጅሪ ሚን ተሕቲሃ አልአንሃር አለ። ከስሯ ወንዞች የሚፈሱባት የሆነችን ጀነት ነው የምሰጠው አለ አላህ። ወንዝ መፍሰስ ትልቅ ኒዕማ ነው።
ፊርዓውን እንኳን በዚሁ ባለው በዘመኑ ፊርዓውን እንኳን ተነስቶ የትልቅነት፣ የድሎት፣ የመመጻደቅ፣ የብልጫ ምልክት ያደረገው وهذه الأنهار تجري من تحتي፣ ከስሬ ይሄ ሁሉ ወንዝ እየፈሰሰ እያያችሁ ለእኔ ለትልቅነቴ፣ ለክብሬ፣ ለልዕልናዬ ነውና የሚፈሰው አምላክነት ይነሰኝ ወይ ብሎ ነው እንደዚህ እንደው ለየት ያለ ሐሳብ ያመጣው። ወንዝ የራሱ የሆነ ማዕና አለው። ለዚህ ነው አሁን የዓለም ጦርነት ከወንዝ ጋር ተያይዞ ከውሃ ጋር ተያይዞ የሆነው። አሁን እኛ ባለንበትም في الشريعة الإسلامية በሸሪዓ ህግ መሰረት፣ በዓለም አቀፍ ህግ መሰረት ቅድሚያ የሚሰጠው የውሃ ቅድሚያ የሚሰጠው ውሃው ጎን ላለ ሰው ነው። አልፎ ተርፎ እናንተ ቂሳውን ታውቃላችሁ። የማኡ ዘምዘም ቂሳ፣ የሃጀር የነቢዩላህ እስማዒል እናት ማኡ ዘምዘሙን አገኘች። ሌሎቹ ሰዎች መጥተው የውሃ መጠቀም አገልግሎት ጥያቄ ሲያቀርቡ የኔ ጎረቤት መሆን ፈቅጃለሁ፣ በውሃው ጉዳይ ግን አያገባችሁም ነው ያሏቸው። አንተ ቀድመህ ስትይዝ የራሱ ጉዳይ ነው። አሁን ኢትዮጵያንም ብናይ ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰሓባ መጥቶ አትክልት ያጠጡ ነበር። ፈሳሽ ወንዝ ነበር እና እዛ ወንዝ ቦታ ላይ የእሱ አትክልት ታች ነው፣ የዚህ ሰሓባው አትክልት ደግሞ ወንዙ ጎን ነው። ያ ረሱላላህ ውሃ እየያዘ አለቅልኝ አለ አላቸው። ማን ነው አሉት። እገሌ። ምንድን ነው ጉዳዩ ሲሉት ወንዝ አለ፣ ወንዙን ከላይ እየገደበብኝ እየጠለፈብኝ እኔ ውሃ አልደርሰኝ አለኝ አላቸው። ጥሩት አሉ። ተጠራ። ያ አጠጣና ያንተን ልቀቅለት፣ እሱም ስለሚያስፈልገው ያንተን አጠጣና ለእሱም ልቀቅለት አሉት። እንዴ ያንተን አጠጣና የምትለው ዘመድ ስለሆነ ነው እንዴ አላቸው። ነቢዩን እኮ ነው ዓለይሂ ሰላቱ ወሰላም። አይ እኔ እንደውም ላግባባችሁ ብዬ ነው እንጂ እንደዚህ ያልኩት የውሃው መብት ያለው ውሃው ጎን ያለው ሰው ነው። አንተ አትክልትህን አጠጣ፣ የአትክልትህ ጉድጓድ ጢቅ ሲልልህ ቦዩም በደንብ ጠጥቶ ፍስስ ሲል ፍሳሹን ልቀቅለት፣ ሁክሙ ይሄ ነው ብለው ሸኙት። ውሃ ሁል ጊዜ ትልቅ የክብር መገለጫ ነው። ኢትዮጵያ ከታደለችበት ከምትባለው የአባይ ወንዝ ነው። ወንዝም የውመል ቂያማ ትልቅ ስጦታ ተደርጎ ይሰጣል። ኡላኢከ ሁም ኸይሩል በሪያ ጀዛኡሁም ዒንደ ረቢሂም ጀናቱ ዐድን። ይህ መዘውተሪያ ጀነት ነች። ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ አንድ ሳይሆን በርካታ ወንዞች ይፈሱባታል ብሏል። የጀነት ለየት የሚያደርገው እንደዚህ ቆሻሻ ያለበትና ቀያየት የሞላበት ውሃ አይደለም የሚፈሰው፣ ጽድት ጥርት ያለ ነው። በክሎሪን የዳሸቀ አይደለም፣ በኬሚካል የተነከረ ውሃ አይደለም። مثل الجنة التي وعد المتقون فيها أنهار من ماء غير آسن፣ ያልገማ ያልሸተተ ያልከረፋ ንጹህ ውሃ አለበት ነው። ሌላም ደግሞ ወንዞች አሉ። وأنهار من عسل مصفى፣ የተነጠረ ወለላ ማር ወንዝ ሆኖ እንዲፈስ አደርጋለሁ ብሏል። وأنهار من خمر لذة للشاربين፣ ለሚጠጡት ሰዎች የሚጥምና የሚያረካ የሆነ የጠጅ ወንዝ እንዲፈልቅ አድርጌ በእያንዳንዱ መንደር ወንዝ ሆኖ ጠጅ እንዲፈስ አደርጋለሁ ብሏል። وأنهار من لبن لم يتغير طعمه፣ taste ኡ ወይም ጣዕሙ ያልተቀየረ ንጹህ ወተት ከወንዝህ ላይ ወይም ከቃይህ ላይ እንዲፈስ አደርጋለሁ ብሏል። ይሄ ነው ለሙእሚኖቹ ለ عمل صالح ጠንካራ ስራ ለሰሩት ሰዎች የሚሰጣቸው ይሄ ጀነት ነው። أولئك هم خير البرية جزاؤهم عند ربهم جنات عدن تجري من تحتها الأنهار خالدين فيها أبدا። በቋሚ መልኩ ነው፣ ውጣ የሚባል ማንም የሚያስወጣቸው የለም። አሁን እዚህ የፈለግከው ባለስልጣን ብትሆን፣ ቤተ መንግስት ላይ ገብተህ እንደፈለግክ ብትፈነጭ፣ 10 ዓመት ስትቆይ የሆነ አሕዋል ይከሰታል። በ20ኛው ዓመት 10 ስትጨምር የሆነ አሕዋል ይከሰታል። 30 ከሞላህማ የሚነጫነጭብህ የሚመቀኝህ ብዛቱ ያወጡህና ثم رددناه أسفل سافلين ሌላ ነገር ውስጥ ያስገቡሃል። አንዱን ሽንት ቤት ይቀብሩታል እንደ ኃይለ ሥላሴ፣ አንዱን ደግሞ ያባርሩታል እንደ ሌሎቹ። على كل حال አላህ سبحانه وتعالى كل يوم هو في شأن። የፈለከው ብትንደላቀቅ في الختام መጨረሻ ላይ ثم أماته فأقبره ይገልህና ወደ መቃብር ያሸኝሃል።
ምንም የምታመጣው ነገር የለ፣ ሰላማዊ ሰልፍ የለ፣ ወታደሮችህን ልዩ ጠባቂህን ማሰለፍ የለም። ወሁወ አልቃሂሩ ፈውቀ ዒባዲህ፣ ከባሮቹ በላይ ሀያሉ አላህ ስለሆነ ማንም አካል የሚመልሰው አካል የለምና ነው። የውመል ቂያማ ሲሆን በዐመልን ሳሊሕ በኢማን የተዋቡት ሰዎች ሲመጡ ከሽርክም ከቢድዓም ከሐራምም ከኩፍርም ጽድት ብለው ልክ የመጡ ጊዜ ወማ ሁም ሚንሃ ቢሙኽረጂን፣ አንድ አካል ከጀነት ውጡ የሚላቸው አካል የለም። ኻሊዲነ ፊሃ አበደን፣ በቋሚ መልኩ ይቀመጣሉ አለ አላህ። እጅግ የሚያስደስተው ደግሞ ሁለተኛው ስጦታ ነው። ረዲየላሁ ዐንሁም አለ አላህ። የሰሩትን ስራ አላህ ወደደላቸዋል። አንተ ማስነህ ለፍተህ ደክመህ የሰራህለት አካል አቦ አበላሽተኸዋል ቢልህ ቅስምህ ስብር ነው የሚለው። ሙእሚኖቹ ግን አንድ ብር ሰደቃ ሰጥተው ረዲየላሁ ዐንሁም ያላቸውን ነውና ያላቸውና የርሐሙከላህ አላህ ስብሓነሁ ወተዓላ የሰራኸውን ስራ አላህ አይንቅም። ወመን ያዕመል ሚስቃለ ዘረቲን ኸይረን የረህ ነው። ምንም ስራ ትመዘገብልሃለች። ከዛ ያችን ወድጄሃለሁ፣ ወድጄልሃለሁ፣ ተቀብዬሃለሁ ይባላል። ረዲየላሁ ዐንሁም ትልቅ ዱዓ ነው በነገራችን ላይ ረዲየላሁ ዐንሁም። ፈሊዛሊክ ሚን መንሀጅ አህሊ ሱነቲ ወልጀማዓ፣ ከአህሉ ሱና ወልጀማዓ መንሀጅ የነቢዩን ሰሓቦች ረዲየላሁ ዐንሁም ሲነሳ ረዲየላሁ ዐንሁም የሚል ዱዓ ይደረግላቸዋል። አቦ ያንን ድካም ያንን ልፋት የለፉት እንቆ የሆኑት የነቢዩ ሰሓቦች ስራቸውን፣ ድካማቸውን፣ መማሰናቸውን አላህ ይውደድላቸው። አላህ ይውደድልህ መባል ከዚህ የበለጠ እኮ ሐቂቃ ምርቃት የለም እኮ፣ ከዚህ የበለጠ ዱዓ የለም። ረዲየላሁ ዐንሁም ስራቸውን አላህ ይውደድላቸዋልና ወረዱ ዐንህ የሚሰጣቸውን ታዲያ ይደሰቱበታል ይደሰቱበታል። አሁን እዚህ ዱንያ ላይ ብዙ ሰዎች ስጦታ የተሰጡ አሉ። ከአላቸው የስልጣን እርከን እድገት የተሰጣቸው አሉ። ቤት የሌላቸው ሆኖ ቤት የተሰጣቸው አሉ። መሬት የላቸውም መሬት የተሰጣቸው አሉ። የሆነ የሱቅ ቦታ የላቸው ሆኖ የደረሳቸው አሉ። እድል የላቸው ሆኖ የሆነች ዕጣ የወጣችላቸው አሉ። የተደሰቱ ቢኖሩም ያልተደሰቱ ግን አሉ። የውመል ቂያማ ሲሆን ወረዱ ዐንህ ትንሿን እንኳ ስጦታ ቢሰጣቸው የሚረኩ ነው። ምክንያቱም ስጦታው እጅግ የሚያጓጓ ስለሆነ ማለት ነው። ታውቃላችሁ የመጨረሻ የጀነት ደረጃ ላይ ያለ ሰው የሚሰጠው የመኖሪያ ቤት ስፋት፣ የሚሰጠው የመኖሪያ ቤቱ ስፋት ሰባቱ ሰማይ ተዘርግቶ ሰባቱ መሬትም ተዘርግቶ በ10 ተባዝቶ ለመጨረሻው ምስኪን ድሃ የጀነት ሰው የሚሰጠው እሱ ነው። ረዲየላሁ ዐንሁም ወረዱ ዐንህ። ልክ ይህን ሲሰጡ ያ ረቢ ይሄ ለእኔ ነው፣ አዎ ላንተ ነው፣ አቦ ደስ ብሎኛል፣ አመሰግናለሁ ነው። በጣም የሚያስደስት ነገር ነው። የጀነት ሰው አላህ ያድርገን። ታዲያ የጀነት ሰው ለመሆን ልፋት ይፈልጋል፣ ድካም ይፈልጋል። እቤት ቁጭ ብሎ የለም፣ መውጣት ነው፣ መንቀሳቀስ ነው፣ መስገድ ነው፣ መጾም ነው፣ ዳዕዋ ማድረግ ነው። ልፋት ይፈልጋል። እቤት ቁጭ ብሎ ጀነት የሚባል ነገር የለም። የአላህ ጀነት ውድ ነውና أسأل الله جل جلاله بأسمائه الحسنى وبصفاته العلى أن يجعلنا من أهل الجنة مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. نعم.
بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم.
ሱረቱል ቀድርን ቀርተናል። ኢና አንዘልናሁ
بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر، ليلة القدر خير من ألف شهر، تنزل الملائكة والروح فيها بإذن ربهم
بسم الله الرحمن الرحيم. إنا أنزلناه في ليلة القدر. ሱረቱል ቀድር የውሳኔ ምዕራፍ ትባላለች። ሱረቱል ቀድር መክይ ነች። መክይ ማለት ከስደት በፊት የወረደች ማለት ነው። አንቀጾቿ አምስት ናቸው። ሱረቱል ቀድር መክይ ነች። አንቀጾቿ አምስት ናቸው። ስለ ቁርአን ነው የምትናገረው። ከቁርአኑ የወረደው በረመዳን ወር በለይለተል ቀድር ውስጥ መሆኑንና ለይለተል ቀድር የምትባል አንዲት ሌሊት አለች። 1000 ወር ላይ የተደረገውን ዒባዳና ጣዓ ከዛች የተሻለ ስጦታ የምታሰጥ ከአላህ ስብሓነሁ ወተዓላ ዘንድ የመጣች ኒዕማ እንዳለች የሚጠቁም ነው። ያን ጊዜ ለየት ያሉ ነገሮች አሉ። እነሱን እንግዲህ እናያለን። ኢና እኛ አላላህ ጀለ ጀላሉሁ አንዘልናሁ ፊ ለይለቲል ቀድር ይህንን ቁርአን በውሳኔቱ ሌሊት ውስጥ አውርደነዋል አላላህ። ወማ አድራከ ማ ለይለቱል ቀድር የውሳኔ ሌሊት ማለት ምን ማለት እንደሆነ ምን አሳወቀህ አላላህ። ለይለቱል ቀድሪ የውሳኔ ሌሊት ማለት እሷ ኸይሩን ሚን አልፊ ሸህር ከ1000 ወር የበለጠች ነች። ተነዘሉል መላኢካ መላኢኮቹ በለይለተል ቀድር ጊዜ ይወርዳሉ። ወሩሑ በተለይም ጅብሪል ይወርዳል። ፊሃ በዚች በለይለተል ቀድር ውስጥ አላላህ። ቢኢዝኒ ረቢሂም ሚን ኩል አምሪን ሰላም በጌታቸው ፍቃድ። والروح فيها بإذن ربهم በጌታቸው ፍቃድ ጅብሪል ሩህ ጅብሪል እና ሌሎቹም መላኢኮች ይወርዳሉ። ሚን ኩል አምሪን ሰላሙን ከሁሉም ነገር ሰላም ነች። هي ይቺ ለይለተል ቀድር ሰላም ነች። ሐታ መጥለዕ ልፈጅር ጉህ እስከሚወጣ ድረስ አላላህ። ቁርአን ላይ ኒዕማን ሲተነትን የእሱን ስጦታ አላህ ሲያነሳ እኔ እንዲህ አረኩ ብሎ አይናገርም። እኛ ይላል። ማንም አካል ሊያደርጋት አይችልም። ማንም አካል ሊያደርጋት አይችልም። ያለ እኔ የሚለውን መልእክት ሊያስተላልፍ ሲፈልግ አላህ እኛ ብሎ ነው የሚናገረው። የእውነትም አንቱታ ይገባዋል። ኢና እኛ አንዘልናሁ ይሄንን ቁርአን አውርደነዋል። ፊ ለይለቲል ቀድር በውሳኔቱ ሌሊት አውርደነዋል አላህ። እስኪ ማን ነው ከሰማይ ቁርአን ማውረድ የሚችል ያለ አላህ? ጅብሪልን መላክ አይደለም ማናገር የሚችል ያለ አላህ ማን አለ? ይህን የመሰለ ከጥመት ወደ ትክክለኛው ጎዳና ሊያሳጥፍ የሚችል ለየት ያለ የሂዳያ ሰበብ የአላህ ቃል የሆነን ቁርአን ማን ማምጣት ይችላል? እሱ ብቻ ነው። ያውም ማንም ሰው ጠይቆት አይደለም፣ ማንም ሰው አስገድዶትም አይደለም። ተፈضለ ሚንሁ ወረሕመህ እንደው ለቱርፋቱ ደግ ስለሆነ አዝኖልን ያደረገው። ኢና እኛ አንዘልናሁ ይሄንን ቁርአን አውርደነዋል። መቼ? ፊ ለይለቲል ቀድር በለይለተል ቀድር አውርደነዋል አላህ። ለይለተል ቀድር የምትባለው በሌላ ሱራ ላይ ለይለተን ሙባረካ የተባረከች ሌሊት ተብላ የተጠቀሰችው ነች። ቃለ ዐዘ ወጀል ኢና አንዘልናሁ ፊ ለይለቲል ቀድር በለይለተል ቀድር ይህንን ቁርአን አውርደነዋል። ፊ ለይለቲን ሙባረከቲን ኢና ኩና ሙንዚሊን ይላል አላህ። በተባረከችው ሌሊት ውስጥ እኛ አውርደነዋል፣ አውራጆች ነን፣ ማንም አካል ሊሰራው የማይችለውን ሰርተናል ነው። ይቺ ለይለተ ሙባረካ የምትባለው ይሄ ለይለቱል ቀድሪ የውሳኔ ሌሊት የምትባለው ናት። የውሳኔ ሌሊት የተባለችበት ዋናው ምክንያት በለይለተል ቀድር ጊዜ ለመላይኮቹ የዓመት የሥራ ትዕዛዝ የሚሰጠው በዛች ሌሊት ስለሆነ ነው። በዚህ ዓመት ከለይለተል ቀድር እስከሚቀጥለው ለይለተል ቀድር ውስጥ የሚዘንበው ዝናብ የት ቦታ ምን ያህል በምን ሰዓት፣ በምን ሁኔታ፣ በየትኛይቱ ቀን የሚለውን ሙሉ የሥራ ዝርዝር ለዝናቡ ወኪል መላይካ የሚታደለው በለይለተል ቀድር ነው። ስንት ሰው እንደሚወለድ፣ እንደሚረገዝ፣ ማን ማን እንደሚጋባ ከጽንስ ጋር የተያያዘ ሙሉ የዝርዝር የሥራ መዘርዝር የሚሰጠው በሌለተል ቀድር ነው። የሚሞቱትም ሰዎች ያን ቀን ነው። ለአጋጣሚ የሚቀጥለው ዓመት ላይ ከለይለተል ቀድር እስከ ለይለተል ቀድር ድረስ ሊሞቱ የሚችሉ ሰዎች ለይለተል ቀድር ላይ ዒባዳ ላይ እንዳሉ፣ ቅያመ ለይል ላይ እንዳሉ፣ ተሐጁድ እየሰገዱ እንዳሉ የነሱ ውሳኔ ሊተላለፍ ይችላል። ይህንን ባሪያዬን ነው የምትወስዱ ተብሎ ሁሉ ሊነገር ይችላል። ለይለተል ቀድር የተባለችበት آجال الناس وأرزاقهم وأعمالهم وجميع ይሄ ቀዳእ ያለው የሰው አጀል ለሚመለከተው አካል በቀጥታ የሥራ መዘርዝር የሚሰጥበት ሌሊት ስለሆነ ነው። ያቺ ሌሊት በረካ ነች። في ليلة مباركة ተብላለች። ለይለተል ቀድር ተብላለች። ይሄ ስም ስላላት መቼ ነው የምትሆነው? በመስከረም ነው ወይስ በጥቅምት? በህዳር ነው ወይስ በታህሳስ? لا፣ شهر رمضان الذي أنزل فيه القرآن፣ ቁርአን የተወረደበት የረመዳን ወር ውስጥ ነው የምትሆነው። ከረመዳን ወር ውስጥ እንጂ ከዛ ውጭ አይደለችም ያለችው። አላህም በቁርአን ስብሓነሁ ወተዓላ አውርዶታል። ኢና አንዘልናሁ ፊ ለይለቲል ቀድር የሚባለው ቁርአኑን ነውና ቁርአን መቼ ከየት ወደየት ወርዶ ነው ለሚለው ለይለተል ቀድር ላይ يقول عبد الله بن عباس رضي الله تعالى عنه أنزل الله القرآن جملة واحدة፣ ቁርአንን በአጠቃላይ አንድ ጊዜ من اللوح المحفوظ ጥብቅ ከሆነው ሰሌዳ إلى بيت العزة في السماء الدنيا ቅርብ የሆነችው ሰማይ ላይ በይተል ዒዛ ወደሚባል ቦታ ላይ አላህ ስብሓነሁ ወተዓላ አውርዶታል አሉ። ከዛም በኋላ ثم نزل مفصلا حسب الوقائع እንዳስፈላጊነቱ እየተነጣጠለ ነው የወረደው። إنا أنزلناه في ليلة القدر ማለት የመጀመሪያ ጊዜ ከለውሐል መሕፉዝ ተቀድቶ ሰማዕ ዱንያ ድረስ በይተል ዒዛ ድረስ የመጣበትን ነው። ከዛም በኋላ ያሉት አያቶች መክይ የምንለው፣ መደንይ የምንለው፣ መካ ላይ ሆኖ የወረዳለ፣ መዲና ላይ ሆኖ የወረዳለ፣ ከስደት በፊት የወረዳለ፣ ከስደት በኋላ የወረዳለ፣ በነቢዩ ጉዳይ የወረዳለ፣ በእናታችን አይሻ ጉዳይ የወረዳለ፣ ሐታ በአንድ ሰሓባ ስም በዘይድ እብኑ ሐሪታ ሰው በሚንቀው ዘይድ በተባለ ሰበብ ዘይድ ብሎ ስሙን ጠርቶ በሱ ሰበብ ይወረዳለ። ثم نزل مفصلا بعد ذلك حسب الوقائع የሚባለው በዚህ መሰረት ነው። ለይለተል ቀድር ይቺ ናት ነው። ሂዶ ሂዶ ለይለተል ቀድር ሲነሳ የውሳኔ ሌሊት ናት፣ በቃ አንድ ሌሊት አለች ተብሎ የምትታለፍ አይደለችም። ሙእሚን እዚህ ሀገር ላይ ሲመጣ ለቁም ነገር ነው የመጣው፣ ለጣዓ ነው የመጣው፣ ለዒባዳ ነው የመጣው፣ ለተውሂድ ነው የመጣው፣ ለሱና ነው የመጣው፣ ለዓድልና ለፍትህ ነው የመጣው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን ነው የመጣው። በዒባዳ ማሳለፍ አለበት። ሰው መትጋት አለበት። ሊበላ፣ ሊጠጣ፣ ሊሰራ፣ ሊሮጥ አይደለም የተፈጠረው። መሮጥ አስፈላጊ የሚሆንበት ቦታ ላይ ተገዷል። ሰው ራሱን መቻል ስላለበት ሱናውን ህጉን መተግበር ስላለበት፣ ከዛ ውጭ ግን የሰው ልጅ የተፈጠረበት ዓላማ ለቁም ነገርና ለከባድ አጀንዳ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን የሆኑ የበኒ እስራኤሎችን ቂሷ ማውራት ጀመሩ አሉ። ከበኒ እስራኤሎች መካከል የሆኑ የሆኑ ሰዎች አሉ። አዩብ የሚባል፣ ዩሻዕ ኢብኑ ኑን የሚባሉ፣ ሕዝቅኤል የሚባል፣ እብኑል ዓጁዝ፣ አላ ኩሊ ሐል እነዚህ አሉ። 1000 ወር፣ 1000 ወር ማን ነው 80 ዓመት ደከመኝ ሰለቸኝ ሳይሉ ዒባዳ ላይ ጠንክረው ይህንን ስራ የሰሩ የሚል ወሬ ነቢዩ ሲያወሩ ዓለይሂ ሰላቱ ወሰላም ሶሓቦቹ ተደነቁ። ነቢያችንም ጉድ አሉ አብረው። ታዲያ አሉ ረሱል ዓለይሂ ሰላቱ ወሰላም የኔ ኡመቶች ምን ሊበቃቸው ነው? 80 ዓመት ሌሊትም ቀንም ዒባዳ ያደረገ ሰው ከኛ በስተፊት ከነበረ የኔ ኡመቶች ዕድሜያቸው ከ60 ቢበዛ ከ70 ያልዘለለ ሰው ከሌሎች ኡመቶች ጋር ተፎካክሮ ምን ሊያመጣ ነው የሚል የሐዘንና የፉክክር ስሜት ተሰማቸው አሉ። ወዲያውኑ ጅብሪል ይችን አያት ይዞ መጣና አሉ፣ ያ ረሱለላህ የሚያስጨንቅ ነገር ብዙም የለም፣ አንተም ብትሆን እኮ ለየት ያለች ነገር ተሰጥተሃል አላቸዋል። ምን ተሰጥተሃል? ስማውም አቦ ኢና አንዘልናሁ ፊ ለይለቲል ቀድሪ ወማ አድራከ ማ ለይለቱል ቀድሪ ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር። ለይለተል ቀድር በለይለተል ቀድር ቁርአኑን አውርጀዋለሁ። ለይለተል ቀድር ማለት ምን ማለት እንደሆነ ምን አሳወቀህ? ለይለተል ቀድር ማለት ከ1000 ወር በላይ የተሰራ ኸይር ስራን የምታጥፍናት አላቸው። አልሐምዱሊላሂ ረቢል ዓለሚን አሉ። ለይለተል ቀድር ማለት 83 ዓመት ከ4 ወር አካባቢ ማለት ነው። 1000 ወር ማለት 83 ዓመት ከ4 ወር አካባቢ፣ 83 ዓመት ከ4 ወር አካባቢ የለፋኸውን የደከምከውን የተንቀሳቀስከውን አንዲት ፋታ ሳታገኝ ሳታርፍ የሰራኸውን ኸይር ስራ በአንድ ሌሊት ታገኛለህ። ይሄ እያለ ሰው ሱቁን ከፍቶ ያድራል። ምግብ ቤቱን ሰሑር ላበላ ነው ምናምን ነገር ብሎ ምግብ ቤት ይከፍታል። አቧዘገው የ1000 ወር የ83 ዓመት ትርፍ የሚተረፍበት ቦታ ሄደህ አትነግድም። ሰው ረመዳንን ክርችም አያደርግም። ፕሮግራሙን አሬንጅ አያደርግም። ምን አለበት ስራ ነገር ከበረካው ነው። አላህ በረካ ያደረገው ሐያት በረካ ይሆናል። በረካ ያደረገው ስራ በረካ ይሆናል። በረካ ያላደረገው ስራ 40 ዓመት ነግደህ ከእጅ ወዳፍ ይሆንብሃል። 50 ዓመት ሰርተው ከጥገኝነት ያልዳኑ አሉ። 50 ዓመት ነግደው መኖሪያ ቤት የሌላቸው ሰዎች እኮ አላጋጠሟቸው? 50 ዓመት ነግደው 2 ዓመት ነግደው በኮንቴነር መጫን የጀመሩ አሉ። ነገር ከበረካው ከአላህ ጋር ተጋጭተህ ከመስጊድ ርቀህ ፈዳኢል አልአዕማል ላይ ዘንግተህ የለይለተል ቀድርን አጅር ትተህና ረስተህ የሚመጣ ለየት ያለ ትርፍ የለም። ዝም ብለን ስለምንጓጓ ነው እንጂ። ዓላ ኩሊ ሓል ለይለተል ቀድር ትልቅ ፈዲላ ያላት ናት። ረመዳን ውስጥ ነው። ረመዳን ደግሞ ወላሁ አዕለም ወደ 9 ቀን ወይም 8 ቀን አካባቢ ነው የቀረው። ይሄ ደግሞ አላህ ስብሓነሁ ወተዓላ እንድንጾመው አላህ ያድርገን። ለይለተል ቀድርንም የምናገኝ አላህ ያድርገን። እናታችን ዓኢሻ ረዲየላሁ ዐንሃ ልጅም ስለሆኑ ሙእሚንም ስለሆኑ ኢንሻአላህ ጥያቄ የቁም ነገር ጥያቄ ያበዛሉ። ያ ረሱላላህ አልኳቸው አሉ፣ ለበይክ፣ እንደው ለይለተል ቀድር ናት ብዬ ማስባትን ቀን ባገኛት ምን ልበል አልኳቸው አሉ። አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ በይ፣ ጌታዬ አንተ የሁሉ ሰው እያጠፋ ይቅር ማለት ትወዳለህ አውቃለሁ፣ አጥፍቻለሁ ይቅር በለኝ በይ አሏት። ልጆቼን መኪና አላህ ይስጣቸው፣ ወይም ደግሞ ያላገባችው ልጄ ታግባ፣ ወንድ ስራ የሌለው ወንድ ልጄ ስራ ያገኝ፣ ይህ አይደለም ዋናው። አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐና። አላህ ዐውፍ ካለህ በዱንያም በአኼራም ሁሉ ነገር ያምራል። አላህ ከከሰሰህ ደግሞ ሁሉ ነገር ይቀራል። ወረደ ፊ ልሐዲስ ዐንደ ሙስሊም አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል መን ኑቂሸ ልሒሳበ ሀለክ፣ ምርመራ በክርክር መልኩ የቀረበበት ሰው አለቀለት ብለዋል። አውፍ ከተባልክ ግን ምርመራ የለብህም። ቢላ ሒሳብን ወላ ዐዛብን ወደ ጀነት ነው የምንገባው። ነስአሉ ላህ ዐዘ ወጀል አን የጅዐለና ሚን አህሊል ጀና። ለይለተል ቀድር ከ1000 ወር በላይ የበለጠ አጅር ታሰጣለች ብለናል። በእኛ ኡመት ብቻ ነው ወይስ ከኛ በስተፊት የነበሩትም ሰዎች እንደዚሁ አላቸው ለይለተል ቀድር የሚባል የሚለውን ዑለማዎቹ አንስተው የተወሰኑት ዑለማዎች ለይለተል ቀድር የምትባለዋ በእኛ ኡመት ብቻ ናት ያለችው ብለዋል። ለምንድን ነው ይህንን ያላችሁት ሲሏቸው በርካታ ማስረጃዎችን ያመጣሉ።
አላ ኩሊ ሓል የተወሰኑት ዑለማዎች ደግሞ ከኛ በስተፊት ያሉትም ሰዎች ያሉት አንቢያዎችም እንደዚሁ ለይለተል ቀድር ነበራቸው ብለዋል። ሂዶ ሂዶ እኛ ከኛ በስተፊት የነበሩት አንቢያዎችና ኡመቶቻቸው ለይለተል ቀድር ካላቸው አልሐምዱሊላህ ይኑራቸው። እኛ ምንም ችግር የለም፣ የምንፎካከረው ነገር የለም። ነገር ከበረካው ነው ብለናል። በረካ አላህ ያደርግልን ሐያታችንን ዒባዳችንን። እኛ የኛ ኡመት ነው ከተባለም እኛ በግላችን ለሌለተል ቀድር ምን ያህል ትጋትና ጥንካሬ አለን ብለን ማሰብ ነው የሚጠበቅብን። እኔ በግሌ ለሌለተል ቀድር ምን ያህል ንቁ ነኝ ብዬ ነው ማሰብ ያለብን። ሌለተል ቀድር ላይ ስራ አቁሞ አዕቲካፍ ገብቶ ትንሽ ሰዓት ተኝቶ ሌሊቱን ቁጭ ብሎ ለማደር የራሱን ጥረት ማድረግና ቁርአን እየቀሩ ዚክር እየዘከሩ ዒባዳ እያደረጉ እንደዚሁም ደግሞ ተሀጁድ እየሰገዱ ማሳለፉ ትልቅ በረካ ያለው ነገር ነው። አያምልጣችሁ ነው። ለይለተል ቀድር መቼ ነው የምትሆነው? ለይለተል ቀድር ረመዳን ውስጥ ናት باتفاق العلماء። ከረመዳንም ውስጥ ደግሞ በ العشر الأواخر መጨረሻኛው ከሶስት አስሮች የመጨረሻው 10 ውስጥ ናት። ሌሎቹ በ21ኛው ሌሊት ነው ወይም በ23ኛው ሌሊት ነው የሚል በ27፣ በ25፣ በ27፣ በ29 ሌሊት ነው። አንዳንዶች እንደውም የመጨረሻው ረመዳን ነውም ብለው የተናገሩ አሉ። ይሄ ኺላፍ አለበት። ነቢያችን ዓለይሂ ሰላቱ ወሰላም ተጠይቀው ነበር። ተነግሮኝ ልነግራችሁ ፈልጌ ወቀድ ኑሲቱሃ እንድረሳት ተደርጓል፣ ሆን ተብሎ ነው የተደረገው ብለዋል። ረስተዋታል። ወላሁ አዕለም የተረሳበት ሰበብ ለይለተል ቀድር 21ኛው ሌሊት ከሆነ 21ኛውን ሁሉ ሰው ይጠነክርና 22፣ 23፣ 24 ገብቶ ነው የራሱን ያው የሚደረገውን ታውቁት የለ የሚደረገውን የሚያደርገው ለዛ ነው የሚያደርገው። ግን 21ም ይሁን 23ም ይሁን ካልታወቀ ለይለተል ቀድርን ለማግኘት በሚል አስሩንም ሌሊት ዒባዳ ላይ ያሳልፋል፣ እሱ ይጠቀማል። ስለዚህ ቀን ገድበን ኸይር ከምናስመልጠው የሚመስለው ከሚያመልጠው ቀኑን እናስረሳውና ረሱሉን ዓለይሂ ሰላቱ ወሰላም እንዳይናገሩ እናደርጋቸዋለን። ከዛ በኋላ ሁሉም ሰው ፍለጋ ይሄዳል። 21ኛው ሌሊት ላይ አሁን ሐረም ላይ አይታችሁ ከሆነ ስራ ያለበት ሰው እንኳን ስራውን ትቶ ይመጣል። 21ኛው ሌሊት ላይ ምንድነው ስትለው 21ኛው ሌሊት ነው እርግጠኛ ነን ዛሬ ሊሆን ይችላል ይላል። 23ኛውም በእርግጠኛ ነን 23 ነው ይለዋል። 25ም ሲመጣ ልክ እንደዛ። በተለይ የውመል ዊትር ይሄ ነጠላ ቁጥር ያላቸውን አያቋርጡ፣ ጠንክረው ነው ዒባዳ የሚያደርጉበት። ይሄም ለማገዝ ጭምር ነው ተብሏል። ረሱል ሰለላሁ ዐለይሂ ወሰለም እስኪ ምልክቷን ንገሩን ቢሏቸው እኔ ወላሂ ረሳሁታል፣ ረስቼዋለሁ፣ ግን ለይለተል ቀድርን አሳይቶኝ ያኔ ለይለተል ቀድር ሌሊቱ አልቆ የፈጅር ሶላት ሳሰግድ ምልክቱ ጭቃ ላይ ነበር ሩኩዕ ያደረኩት ስጁድ ያደረኩት ግንባሬን ጭቃ ነክቶኛል፣ ዝናብ ጥሎ ነበር ብለዋል። ዝናብ የጣለውን ሲነገር ሲመረመር ያን ቀን የነበሩ ሰሃቦች ሲናገሩ 21ኛው ሌሊት ነው፣ ምንም ሸክ የለውም 21ኛው ሌሊት ነው ስትል 27ኛው ለመሆኑ ምንም ጥርጥር የለኝም የሚል ኃይለኛ ማስረጃ ይዞ አንዱ ሰሃባ ይመጣል። ይሄ ቱርሚዚ ያወራው ነው፣ ይሄኛው ቡኻሪ ነው እንዳትል ሁሉም ቡኻሪ ላይ ያለ ይሆንብሃል። ይሄኛው እሺ ሰነዱን የሚታይ ሳትል ይሄም ቡኻሪና ሙስሊም የዘገበው ይሄም ቡኻሪና ሙስሊም የዘገበው እስኪ ሰነዱ ይታይ ስትል ሰነዱም ጽድት ጥርት ያለ መልሱ የሚሆነው ግን ረስቼዋለሁ፣ በቃ ከረሱት ረሱት ነው። ስለዚህ ረመዳኑ ሙሉ ዒባዳ ላይ ማሳለፍ አለብን። ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር ከ1000 ወር በላይ የበለጠች ናት ተብሏል ነው። ተነዘሉ ልመላኢከቱ መላኢኮቹ ይወርዳሉ። ፊሃ በዚች ወሩሑ ጅብሪልም ይወርዳል። ሩሕ ማለት ጅብሪል ነው። ከማ ቃለ ዐዘ ወጀል ነዘለ ቢህ ሩሑ ልአሚኑ ዐላ ቀልቢከ ሊተኩነ ሚን አልሙንዚሪን እንዳለው አላህ ሩሕ የሚለው ጅብሪልን ነው። ሚን ባቢ ዐጥፊ ልኻሲ ዐላ ልዓም ለየት ባለ መልኩ ጅብሪልን ጠቅሶት ነው እንጂ ተነዘሉ ልመላኢከቱ የሚለው ያካትተው ነበረ። መላኢኮች ይወርዳሉ፣ ወሩሑ በተለይም ጅብሪል ይወርዳል ማለት ነው። በተለይም ጅብሪል ይወርዳል ማለት ነው። እና ያን ጊዜ አማን ነው የሚሆነው። ሐታ መጥለዕ ልፈጅር ሚን ኩል አምሪን ሰላም፣ ከምንም ነገር ሰላም ነው የሚሆነው ተብሏል። ምልክቱ ምንድን ነው ሲሏቸው የለይለተል ቀድር ምልክት አለው አሉ። ምንድን ነው ምልክቱ?
ሌሊት ለይለተል ቀድር ሆኖ ጠዋት ፀሐይቱ ስትወጣ የፀሐይ አይነት ነጸብራቅ ሳይሆን የጨረቃ አይነት ነጸብራቅ ሆኖ ዳመናማ ሆኖ አየሩ ለስለስ ያለ ነው የሚሆነው ይሉሃል። ይሄ ሲታሰብ ደግሞ 25ኛው ነው የሆነው። ደሊል መጥቶ ልክ ስታይ 25ኛ ቀን ነው ይሉሃል። 25 ሺህ ብለህ 27 ነው፣ ስትሄድ 23 ነው። ስለዚህ ሁሉንም ረመዳንን በሙሉ መትጋት መበርታት ነው። ያልቻለ ሰው ደግሞ አሽረል አዋኽር ላይ ኢዕቲካፍ መግባት ነው። ገጠር እኛ ቂራአት በቀራንበት አካባቢ ረመዳን ላይ ኪታብ አይቀራም። ኪታብ አንቀራም። ፊቅሁን እኮ ነው ይሄ ሐራም ነው ይሄ ሐላል ነው የሚባለው ፊቅህ ኪታብ አይቀራም። በሙሉ ይቆማል። ምን ይቀራል? ዒባዳ ብቻ ነው። ዚክር ነው፣ ሰላት ነው፣ ሰለዋት ነው፣ ዱዓ ነው። አንድ ሰው የሚተኛ የለም። ጥንካሬው የሀገር ቤት ሰው ተራ የሚባል እኮ አለ እኛ ሀገር። እዚህ ሀገር የለም ተራ። ሰላት ተራዊህ ካለቀ በኋላ ወንድ ልጅ ቤት አይገባም፣ ነውር ነው አገር ቤት። ገጠር እንደዚህ ነው። ምንድን ነው የሚደረገው? በየመጅሊሱ በየሐድራው ክብ ይሰራና ሁሉም ሰው ቁርአን ይቀራል። 3 ጁዝ ቁርአን ይቀራሉ። አንተ እያዳመጥክ ይሄ እየቀራ ይሄ ያዳምጣል፣ ይሄ እየቀራ ይሄ ያዳምጣል፣ ሁሉም ላይ ይደርሳል። ነቢያችን እንደሚያደርጉት ዓለይሂ ሰላቱ ወሰላም። ጅብሪል ረመዳን ላይ ካነ ዩዳሪሱሁ الቁርአን፣ ቁርአን እየመጣ ያቀራቸዋል፣ ይቀራላቸዋል፣ ይሰሙታል፣ እሳቸው ይቀራሉ፣ እሱ ይሰማቸዋል። እንደዚያ ያደርጉ ነበር። ሁሉም ይደረጋል። ሰሑር መጨረሻ ላይ ነው የሚበላው። የአሁኑ ግን ትራሱን ተደግፎ ሽርጡን አሸርጦ ቴሌቪዥን ከፍቶ የሆነ ደግሞ የሚከፈት አለ፣ ከፈት አድርጎ ድምፁን ከፍ አድርጎ እና ምርቅን ብሎ ይሄ ዱዓው፣ ዒባዳው፣ የኹሹዑ፣ የጀነቱ ናፍቆት፣ እንደው ወንጀለኛ ነኝ፣ እንደው ቅዳሜ የሰራሁት በአላህ፣ እንደው ሰኞ የሰራሁት፣ እንደው በልጅነቴ የሰራሁት በ15 ዓመቴ በ17 ዓመቴ እያንዳንዱ አይረሳም። የዛሬ 10 ዓመት ከኛ መካከል ወንጀል የሰራ ቢኖር መንግስት አላየ ሆኖ እኮ አልተከሰሰም። አሁን የውመል ቂያማ እኮ አለመከሰስ የሚባል እኮ ነገር የለም። አላህ አውፍ ካላለህ በስተቀር አንዲት ወንጀል አትረሳም። ወማ ካነ ረቡከ ነስያ፣ አላህ የሚረሳ ስላልሆነ። ወመን ያዕመል ሚስቃለ ዘረትን ሸረን የራህ ነው። ብናኝ የምታህል ክብደት ያላት ወንጀል ብትሰራ መርሳት የሚባል ነገር የለም። በተለይ የሰው ሐቅማ ከሆነ እሱ ራሱ አሳዶ ነው የሚይዝህ። መጀመሪያ አንተ እኮ ገንዘቡን እንደወሰድክበት እኮ አያውቅም። የሆነ ሌባ ወሰደብኝ ነው የሚለው። የውመል ቂያማ ግን አንተ እንደወሰድክበት ፊት ለፊት አላህ ያገናኛቸዋል። ይሄን ነው አንገቱን የሚይዘው። يا رب انتقم مني انتقم لي منه፣ ተበቀልልኝ ብሎ አላህ ፊት ያቀርባል ተብሏል። እና ነገሩ ከባድ ነው። ስለዚህ ረመዳን ላይ ብርቱ ሰው ነው መሆን ያለብን። አላህ ይወፍቀን። ለነገሩ በሐቂቃ በምኞት በወሬ የሚሆን ነገር አይደለም። እኛ ስናወራው አሁን ጠንካራ እንመስላለን፣ ግን መሆን ግን ከባድ ነው። መሆን ግን ከባድ ነው። አላህ እንድንሆን እሱ በረሕመቱ አላህ ይወፍቀን። ደግሞ ሐቂቃ አላህ የወፈቀው ሰው ነው መወፈቅ ማለት። አላህ ካልወፈቀህ እኮ ጉጉት እንዳልክ እንዲቀር ያደርጋል። ከፈለገ ተጠላልፈህ አንዱ ጋር ተጣልተህ ተጣልፈህ እስር ቤት ረመዳኑን ሙሉ እንድታሳልፍ ቢያደርግስ፣ ወይ ደግሞ መኪና ገጭቶ ወይ ምን ብለህ ፖሊስ ማነው ሆስፒታል እንድታድር፣ ወይ ደግሞ ቤተሰብ ታሞብህ ለማስታመም ብለህ ተራዊሑንም ዚክሩንም ዒባዳውንም ሙሉውን ነገር ትተህ ሆስፒታል መድኃኒት ፍለጋ ስተመላለስ ብትኖርስ፣ ከፈለገ አላህ ነገሩን እንዳይጥም ያደርገዋል። ደቡብ አፍሪካ የሚባል ሀገር ሂጄ የረመዳን ደረሰብን። ለረመዳን ኃይለኛ ዝግጅት ያደርጋሉ። የመስጊዱ ኢማም ለረመዳን እየተዘጋጁ እንደው ሽር ጉድ ይላሉ። አጃኢብ የሆነ እንቅስቃሴ ያደርጋሉ። እኔ ዘየርኳቸው፣ አናገርኳቸውና ማታ ተራዊሕ ሊሰገድ ተራዊሕ ማታ ሊጀመር ጠዋት ሆኖ ከቤት ወጥተው ወደ መስጊድ ገቡ። መስጊድ ሲሄዱ የሆነችን ድንጋይ ሲረግጧቸው ይቺ ተረከዛቸው እንዲህ ጥፍ አለች። ብድግ አድርገው ሆስፒታል የወጡት ከዒድ በኋላ አለቀ። ኢማም ሆንክ፣ ሐፊዝ ሆንክ፣ ምን ሆንክ ግድ የለውም። አላህ ካልፈለገ እሱ እንደፈለገ ብቻ ያደርገዋል። አላህ ሲቆጣ ጎረቤ አይቆርጥም ያደርጋል እንጂ ነገሩ እንዳይጥም ብለዋል። አላህ ሰው ሲቆጣ ብድግ አድርጎ ድንጋይ ይወረውራል፣ በዱላ ይመታል። አላህ እንደዛ የለው፣ እንዳይጥም ያደርገዋል። በቃ አነቀፈህ ወደክ። ከዛስ ይቺ ሎሚዋ ተረከዚቱ እንደዚህ እጥፍ አለች። መንቀሳቀስ መቆም አይችሉም። እየጮሁ ነው የሚያድሩት ረመዳንም ሙሉ። የዓኢሻ መስጊድ ኢማም የነበሩት ሼክ ኢድሪስ ይባላሉ ረሂመሁላህ፣ የምታውቋቸው ከሆናችሁ። ወንድሞች፣ ረመዳንን ማን እንደሚጾም አይታወቅም። አላህ ረመዳንን ያደረሰው ሰው በርትቶ ይጾም። የሞቱትን ሰዎች ስለ ረመዳን ብንጠይቃቸው እንደ ረመዳንን ለማግኘት ብቻ በተመለስን ብለው የሚመኙበት ነው ብለው ከዒሻ በኋላ ዳዕዋ አድርገው ኢማሙ ተራዊህ ሊያሰግዱ ገቡ። አሰገዱ። ደስ ብሏቸው ሰላም ተባብለው ወጡ። አባቦራ መስጊድ፣ ከፈትሕ የሚባለው መስጊድ። ከዛም በኋላ ፈጅር ላይ ሰሑር በሉ። ሆዴን አመመኛል አስታወካቸው። በኃይለኛ ፍጥነት ውዱ አስደርጉኝ ሱብሒ እንዳያመልጠኝ አሉ። እያስታወካቸው ውዱ አደረጉ። ቁጭ ብለው ሰገዱ። ከዛ ውድቅ ሲሉ ሐኪም ቤት ወሰዷቸው። ጤና ጣቢያ ሳይደርሱ ሩሃቸው ወጣ። ዱንያ እንደዚህ ነው። አሁን በኮሮና ሰበብ መውተል ፉጅአ ድንገተኛ ሞት በዝቷል። በነገራችን ላይ ልብ አንልም እንጂ ዓለማችንም ላይ ድንገተኛ ሞት በዝቷል። ዓለማችን ላይ ራሱ ድንገተኛ ሞት በዝቷል። አንድ ሼኽ ሲናገሩ ሰማኋቸው። ሳዑዲያ ውስጥ ይላሉ፣ ሳዑዲያ ውስጥ ከ1426 ዓመተ ሂጅሪያ ጀምሮ እስከ 1437 ዓመተ ሂጅሪያ ድረስ በ10 ዓመት ውስጥ 1.7 ሚሊየን ሰው በመኪና አደጋ ሞቷል ይላል። መውተል ፉጃ ነው ሁሉ። 1,700,000 ሰው በመኪና አደጋ ሞቷል። ሰው ልብ አይልም፣ እንትናም ሞተ ምናምን ነው የሚባለው። ድንገተኛ ሞት ሞቷል። እኔ ነኝ፣ አንተ ነህ፣ አንቺ ነሽ፣ አላህ ነው የሚያውቀው። ለይለቱል ቀድር ተወስኗል። ወይ የኛ ስም ዝርዝር አልተሰጠም ወይ ተሰጥቷል። ከተሰጠ የሚነግረን ሰው የለም። መደንገጥ አይቻል፣ የሚደርስልን የለ። ከላ ኢዛ በለገት ተራቂያ ወቂለ መን ራቅ ወዘነ አነሁ ልፊራቅ ወልተፈት ሳቁ ቢሳቅ ኢላ ረቢከ የውመኢዝን ልመሳቅ ፈላ ሰደቀ ወላ ሰላ ወላኪን ከዘበ ወተወላ። ይሄ ነው ያለው አሕዋል። አላህ ስብሓነሁ ወተዓላ ይወፍቀንና ረመዳን ላይ ብርቱ መሆን አለብን ለማለት ነው። በዚህ ይበቃናል። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ወላሁ ተዓላ አዕለም። አንድ ማሳሰቢያ አለኝ። ባለፈው ሳምንት ስለ ሶደቃ አውርቻችኋለሁ። ስለ ሶደቃ፣ ስለ ከረሜላ አላወራኋችሁ። ገጠር አገር ቤት አልጨረስኩም። ቁጭ በሉ። ጀዛኩሙላሁ ኸይር። ቁጭ በሉ። አገር ቤት ቁርአን ስንቀራ ኢና አዕጠይና ስንደርስ ሰደቃ ይደረግልናል። ቆሎ ይቆላና ለደረሳ ይዛችሁ ሂዱ፣ ልጄ ኢና አዕጠይና ደርሶልኝ ይባላል። ልጁ ሰደቃ ሲደረግለት በጣም ነው ደስ የሚለው። ከዛ ኢቅራእ ሲደርስ ደግሞ ዓጃኢብ የሆነ ሰደቃ ይደረግለታል። ፋፎ ቆሎ፣ ንፍሮ ቆሎ፣ ንፍሮ የበቆሎ ንፍሮ በጣም ውድ ነው። በነገራችን ላይ እናንተ እዚህ ብናቀርብ እንኳን አበሉም እንደው ይደረግለታል። እና ኢቅራእ ቢስሚ ረቢከ ለዚ ደርሰናል። የንፍሮ ሰደቃ ማድረግ አለብን። የከተማ ልጅ በተለይም የመርካቶቹ የበቆሎ ንፍሮ ብናመጣ ስለማይበሉልን ከረሜላ እናመጣና ልጆቹም ስለሚኖሩ ለልጆቹ እናከፋፍላለን፣ ለሴቱም ለወንዱ። እና እኔ አንድ ጁዝ ስናደርግ ሁል ጊዜ በየጁዙ እንደዚህ እናደርጋለን። Ceremony ው የራሱ ትርጉም ስላለው ነው። በነገራችን ላይ ከረሜላ ገዝቶ የሚያመጣ 1 ኪሎ ግማሽ ኪሎ የሚያመጣ ማን አለ ከእናንተ? እጃችሁን አውጡ። አስተግፊሩላህ።
ሁላችሁም እኮ ነው የጠየቅኩት። ሁላችሁም ከረሜላ ይዛችሁ ነው። አንዳንድ ኪሎ አንዳንድ ኪሎ ወይም ደግሞ ግማሽ ኪሎ ግማሽ ኪሎ ከረሜላ 50 50 ብር፣ 100 100 ብር ነው አይደለ? አይ በቃ ይህን ሁሉ ሰው አራታችሁ ብቻ ታነሳላችሁ። ሁላችሁም አንሱ። የማያመጣ አያንሳ። በነገራችን ላይ አውርዱ፣ ማታመጡ። አስተግፊሩላህ አልዓዚም፣ አስተግፊሩላህ አልዓዚም። እሺ ይዛችሁ ነው። የሚመጣው ጅሙዓ ነው። ነገ የሚቀጥለው ሳምንት ነው። የሚቀጥለው ሳምንት ያደረኩበት ምክንያት የሚቀጥለው ሳምንት በኋላ ያኛው ሳምንት ደርስ የለንም። ደርስ ስለሌለን ኢቅራአን እንቀራለን። ሰደቃችንን አደረግን ለልጆቹ። በቋሚ መልኩ ለመጡት ልጆች ደግሞ 5 5 10 10 ሁሉ ሊሰጥ ይችላል ከረሜላ ኢንሻ አላሁ ተዓላ። ስለዚህ ሁላችሁም ይዛችሁ ነው ለማለት ፈልጌ ነው። እንዳትረሱ። በጊዜ አምጡና እዚች ውስጥ ታስቀምጣላችሁ። የመስጊዱ ኻዲሞች በትሪ አድርገው ልክ እንደጨረሰን ለሴቱም ለወንዱም ያድላሉ። ሌላ ቦታም እንደዚህ ነው የምናደርገው። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን።
استووا، استقيموا واعتدلوا. الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. بسم الله الرحمن الرحيم. مثل الجنة التي وعد المتقون، فيها أنهار من ماء غير آسن، وأنهار من لبن لم يتغير طعمه، وأنهار من خمر لذة للشاربين، وأنهار من عسل مصفى، ولهم فيها من كل الثمرات ومغفرة من ربهم، كمن هو خالد في النار وسقوا ماء حميما فقطع أمعاءهم. ومنهم من يستمع إليك حتى إذا خرجوا من عندك قالوا للذين أوتوا العلم ماذا قال آنفا، أولئك الذين طبع الله على قلوبهم واتبعوا أهواءهم. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين. والذين اهتدوا زادهم هدى وآتاهم تقواهم. فهل ينظرون إلا الساعة أن تأتيهم بغتة فقد جاء أشراطها فأنى لهم إذا جاءتهم ذكراهم. فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم. الله أكبر. سمع الله لمن حمده. الله أكبر.